ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። እንደምን አደራችሁ? እንደምን ሰዓት ቆያችሁ? አሜን። የእግዚአብሔር ስሙ በፍጥረታት ሁሉ አንደበት የተመሰገነና ከፍ ከፍ ያለ ይሆንልን። የእናታችን የንጽሕተ ንጹሐን የቅድስት ድንግል ማርያም ጸሎቷ፣ ልመናዋ፣ ምልጃዋ አይለየን። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት እንደየስማቸው እና እንደየክብራቸው መጠን ምስጋና ይድረሳቸው። እንግዲህ እንደ እግዚአብሔር መልካም ፈቃድ የቅዳሴው ስነ ስርዓት ከዚህ ላይ ደርሷል። አሁን ለተወሰነ ደቂቃ ቅድም ከተነበበው ወንጌል ላይ አንስተን ትንሽ እንነጋገራለን። አስተማሪ ማን ነው? የሚመክር ማን ነው? የሚገስጽ ማን ነው? አሜን። እግዚአብሔር አምላካችን እኔን ቁሜ እንድማር እናንተን ደግሞ ተቀምጣችሁ እንድትማሩ በመካከላችን ተገኝቶ ዓይነ ልቡናችን ያበራልን ዘንድ የእሱ ፈቃድ ይሁንልን። እንግዲህ ቅድም እንደሰማነው በሉቃስ ወንጌል ምዕራፍ 24 ቁጥር 33 ጀምሮ የተናገረውን የተነበበውን ኃይለ ቃል እናየዋለን። ሰላም ለእናንተ ይሁን። የሉቃስ ወንጌል ምዕራፍ 24 ቁጥር 36 ላይ ሰላም ለእናንተ ይሁን ይላል። ይህን ቃል የተናገረው መድኃኔ ዓለም ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ የሰላም ንጉሥ ነው። የሰላም ባለቤት ነው። የሰላም አምላክ ነው። የሰላም አምላክ ኢየሱስ ክርስቶስ ሰሞኑን ስንማማር እንደከረምነው ትምህርቱ የተያያዘ ስለሆነ ሰላማቸው ኢየሱስ ክርስቶስ ከሐዋርያት መካከል ተለይቶ ነበር። ሰላማቸውን አጥተው ነበር። ሰላማቸውን ስላጡ ተስፋ ቆርጠው ግማሾቹ ወደ ኤማሁስ ይጓዙ ነበር። ግማሾቹ ደግሞ በኢየሩሳሌም ቤት ዘግተው የእሱን ሰላም ይጠባበቁ ነበር። ትንሣኤውን ፈጽመው አላመኑም ነበርና ይጠራጠሩ ነበር። በዚህ ጊዜ ነው እግዚአብሔር ኢየሱስ ክርስቶስ ቤት ዘግተው ሲጨነቁ፣ ቤት ዘግተው ስለሱ መከራ ስቃይ ሲያወሩ ሲያወጡ ሲያወርዱ ሰላም ለእናንተ ይሁን። ከፍ ብለን ከ33 ላይ ስናየው ወተንሥኡ ሶቤሃ ይእተ ዕለተ፣ በዚያች ቀን ፈጥነው ተነሱ። ወተሰውጡ ኢየሩሳሌም፣ ወደ ኢየሩሳሌም ሄዱ። ወደ ኢየሩሳሌም የሄዱት ወደ ኤማሁስ ሄደው የነበሩት ሉቃስና ቀለዮጳ የሚባሉት ጌታችን ኢየሱስ ክርስቶስ በመንገድ ተገኝቶ እያረጋጋቸው፣ እየመከራቸው፣ እያስተማራቸው ምን ያሳዝናችኋል እያላቸው ሲሄዱ የነበሩት በኤማሁስ የሚሄዱበትን ተግባር ፈጽመው ወደ ኢየሩሳሌም ተመለሱ ይላል። ወረከብዎሙ ለ11 አርዳኢሁ ጉቡአኒሆሙ። ወደ ኢየሩሳሌም በተመለሱ ጊዜ 11ዱን ሐዋርያት በአንድነት ተሰብስበው አገኟቸው። ተሰብስበው ምን እያደረጉ ነበር ስንል ስለ እግዚአብሔር እየጸለዩ የት እንደሄደ እንዲያውቁ እንዲገልጥላቸው ራሱ እንዲያሳያቸው እየጸለዩ ነበር። ወለእለ ምስሌሆሙ፣ ነገር ግን በመካከላቸው ነበር። እግዚአብሔር አምላክ አንዳንድ ጊዜ ሲፈልግ ይገለጣል፣ ሲፈልግ ደግሞ ይሰወራል። ሲፈልግ እንደ ሰው ሲበላ ሲጠጣ ይታያል፣ ሲፈልግ ደግሞ በባህር ላይ ይራመዳል። ሲፈልግ ይገረፋል፣ ሲፈልግ ሰው የሰው የሚያደርገው ሁሉ ይሆናል። ደግሞ በአምላክነቱ ደግሞ የአምላክነትን ስራ ሲሰራ እናያለን። እነሱ ተሰብስበው ሲጸልዩ በመካከላቸው ነበር፣ እነሱ ግን አላወቁትም ነበር ይላል። የገባውን በዝግ ቤት ነው እግዚአብሔር አምላክ። ከዛ ተነስተው በሚጸልዩበት ጊዜ ሰላም ለእናንተ ይሁን። እነዚያ ኤማሁስ የመጡ ሰዎች ጌታችን ኢየሱስ ክርስቶስን በመንገድ አገኘነው፣ ለጴጥሮስም በእውነት አይቶታል፣ 36ቱ ቅዱሳት አንስትም በእውነት አይተውታል እያሉ ይነጋገሩ ነበር። ወእንዘ ይትናገሩ ዘንተ ማእከሌሆሙ፣ በመካከል ያንን ነገር ሲነጋገሩ ሰላም ለእናንተ ይሁን፣ ሰላማችሁ በመካከል አለ፣ ስለምን ትጨነቃላችሁ? ሰላማችሁ እኔ ነኝ እያለ ሰላምታ ሰጣቸው። ዛሬ ሰላም ጠፍቷል። የእግዚአብሔር ልጆች ልክ እንደ ሐዋርያት ቤታቸውን ዘግተው በቤታቸው ቁጭ ብለው ከስራቸው ተፈናቅለው ከሚሰሩ ስራ ተፈናቅለው በቤት ዘግተው ሰላም የሚፈልጉ ብዙ ወንድሞች እህቶች አሉ። ሐዋርያትን የጎበኘ እግዚአብሔር እኛንም ይጎብኘን። በእውነት ሰላም ካለ ወጥቶ ወርዶ ሰርቶ መቀየር ይቻላል። ሰላም ከሌለ ግን ወልዶ መሳም አይገኝም። ስራን በአግባቡ መስራት አይገኝም። ቅዳሴ ማስቀደስ አይገኝም። ጸሎት መጸለይ አይቻልም። አጠቃላይ የሰውነትን ስራ መስራት አይቻልም። ሰላም ሲኖር ነው። ሐዋርያትም ሰላማቸው ስለተነሳ፣ ሰላማቸው ከመካከላቸው ስለተለየ የሚያደርጉትን አያውቁም ነበር፣ ያለቅሱ ነበር። በማርቆስ እናቴ ቁጭ ብለው ስለ ሰላም ይጸልዩ ነበር። እግዚአብሔር እኛም በእውነት እንዲሁ ጸሎታችን፣ ምጽዋታችን፣ ስግደታችን ተሰምቶልን ለሐዋርያት ሰላም ለእናንተ ይሁን ያላቸው ለእኛም ሰላም ለእናንተ ይሁን ይበለን። በእውነት እግዚአብሔር ልጆች እኛ ስለ ሰላም መጸለይ አለብን። ሊቃውንት አባቶቻችን ጸልዩ በእንተ ሰላም እያሉ ሲናገሩ ነበር ቅድም። ስለ ሰላም መጸለይ አስፈላጊ ነው። ስለ አንድነት መጸለይ አስፈላጊ ነው። ስለ ተዋሕዶ ኦርቶዶክስ ቤተክርስቲያን መጸለይ አስፈላጊ ነው። ሰላም ከሌለ አሸናፊም የለም ተሸናፊም የለም። ተያይዞ ማለቅ ነው የሚሆነው። እግዚአብሔር ልጆች ከዚህ ይሰውረን የአባቶቻችን አምላክ። እና ሐዋርያት ሲጨነቁ ሰላም ለእናንተ ይሁን ወኢትፍርሁ አነ ውእቱ፣ ለምን ትፈራላችሁ? እኔ ነኝ አትፍሩ አላቸው። ምክንያቱም የገባ በዝግ ቤት ስለነበረ መንፈስም መሰላቸው ይላል። መንፈስም መሰላቸው። እንግዲህ ገና መንፈስ ቅዱስ ስላልወረደላቸው ፍሩሃን ስለነበሩ ተጨነቁ ይላል። ከዚያ እሱም መድኃኔ ዓለም ኢየሱስ ክርስቶስ እግሬን እዩ እስመ ለመንፈስ አልቦቱ ሥጋ ወአጽም፣ ሥጋና አጽም የለውም። መንፈስ አይዳሰስም። የእግዚአብሔር ልጆች በየትም ቦታ መግባት ይችላል። በየትም ቦታ መውጣት ይችላል። እኛ ምናልባት ከአንድ ቦታ ፈተና ሲበዛብን ወደ አንድ ቦታ ልንሄድ እንችላለን። ነገር ግን እሱ የታክሲ ሳንቲም አይወጣም፣ ትራንስፖርት አይከፍልም። የትም ቦታ አልፎ መገኘት ይችላል እርኩስ መንፈስ። ቅዱስ መንፈስ እግዚአብሔር ግን የሚገኘው በዚህና በዚህ ብቻ ነው። ስሙን ስንጠራው ነው። ተሰባስበን ስለ እርሱ ስንለምን፣ ስናለቅስ፣ ስንሰግድ ነው። ሐዋርያት በሚሰግዱበት ጊዜ ሰላም ለእናንተ ይሁን አላቸው። ስንቶቻችን ናችን ዛሬ በትዳራችን ሰላም ያጣን፣ በጎረቤታችን ሰላም ያጣን፣ በስራችን ሰላም ያጣን ስንታችን ነው? እግዚአብሔር በእውነት ሰላሙን ያድለን የአባቶቻችን አምላክ። ሐዋርያት ይህን ስለ ሰላም ሰላም ለእናንተ ይሁን ካለ በኋላ ወይቤሎሙ ደቂቅየ፣ ትንሽ የሚበላ ልጆች፣ ትንሽ የሚበላ ነገር አላችሁ ወይ አላቸው ይላል። እነሱም አለን፣ ግማሽ ወይም መክፈልተ ዓሣ፣ አንድ ዓሣና የማር ወለላ አለን። ወበልዐ ቅድሜሆሙ፣ አብሯቸው በላ። ነገር ግን መድኃኔ ዓለም ኢየሱስ ክርስቶስ በሐዲስ ትንሣኤ በሐዲስ ሕይወት ስለተነሳ ለእነሱ ይምሰል በላ ይለዋል እንጂ መለኮትን ከተዋሃደ የሥጋን ባህሪ ወደ መለኮትነት ወይም ደግሞ በሥጋ ይገለጥ የነበረ አምላክ በመለኮት ከተገለጠ በኋላ ምግብ በላ ማለት ቅቤን እሳት በላው እንደማለት ነው ይላሉ አባቶቻችን። ነገር ግን ትንቢቱ የተናገረው በሙሴ በዳዊት በመዝሙሩ ተናግሮ ስለነበር ወበልዐ ቅድሜሆሙ ወነሥአ ዘተርፈ ወወሀቦሙ፣ ያን የበሉትንም ከምግቡ አተረፈላቸው ማለት አነሳላቸው። ከበሉት መቼም አንድ እንጀራ ወይም አንድ ዓሣ ለስንት ሰው ተበልቶ እንደሚያጠግብ ሁላችን እናውቃለን። ግን እግዚአብሔር የበረከት አምላክ ስለሆነ የነካ ሁሉ ስለሚባረክ፣ የጎደለው ስለሚሞላ፣ የጠመመው ስለሚቀና፣ ያነሰው ብዙ ስለሚያደርግ ያቺ ዓሣ ተበልታ ደግሞ እንደገና ተረፈች። ከዚያ በአካባቢው ላሉ ለነዳያኑ ለችግረኞቹ ሰጣቸው።
መጸወታቸውን እንዲያድሉ አደረጋቸው ይላል። ከዚያ በኋላ ያን ምግብ ከበሉ በኋላ መጻሕፍትን ይመረምሩ ዘንድ መጻሕፍትን ያውቁ ዘንድ ምስጢርን ገለጸላቸው። ዓይነ ልቡናቸው በራላቸው ይላል። እግዚአብሔር እኛንም ዓይነ ልቡናችን ያብራልን። ዛሬ ምስጢሩ አልተገለጸልንም። የእግዚአብሔር ልጆች የእግዚአብሔር ፍቅሩን ማወቅ አልቻልንም። የእግዚአብሔርን ትሕትና መረዳት አልቻልንም። ሕማሙ፣ ስቅለቱ፣ ቀኖቱ አልገባንም። የእግዚአብሔር ልጆች እግዚአብሔር ይግለጥልን። ሰው እግዚአብሔር ካልገለጸለት ሁሉም ነገር ከንቱ ነው የሚሆነው፣ በራሱ ችሎታ በራሱ እውቀት የሚሆን ነገር ስለሌለ። ስለዚህ እግዚአብሔር አምላክ በሐዋርያት መካከል ተገኝቶ ሰላሙን፣ ፍቅሩን፣ አንድነቱን ያደለ አምላክ በእኛም መካከል ተገኝቶ የተበተነውን ሰብስቦ ያለነውን ደግሞ በሃይማኖት በፍቅር አጽንቶ እንዲያኖረን የአባቶቻችን አምላክ ይርዳል።